የዘላለም ሕይወት ማለት ማንነት ነው። ክርስቶስ ኢየሱስን ማወቅ፣ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ተወልደናልና። ስለዚህ ተነስቷል ብሎ ማመን እምነት ነው። ለዚህ ነው ትንሣኤ ቀን አይደለም የምንለው። ትንሣኤ ማንነት ነው፣ ሕይወት ነው። እሱ ኢየሱስ ነው። ስለዚህ የዘላለም ሕይወት በጸጋ የምንቀበለው የእግዚአብሔር ስጦታ እንጂ የኛ የልፋትና የድካም ውጤት አይደለም። ወንድሜ ሆይ፣ ምናልባት ደጋግመህ ወንጌል ሰምተህ ሊሆን ይችላል። ጌታ ኢየሱስን እንደ አዳኝ ተቀብለኸዋል? እህቴ፣ ደጋግመሽ ወንጌል ሰምተሽ በየአደባባዩ የሚመሰክሩ የወንድሞችን የእህቶችን ምስክርነት አድምጠሽ ሊሆን ይችላል። እንደ ተራ ነገር አልፈሽው ይሆን ወይስ ጌታ ኢየሱስን የሕይወት ጌታሽ አድርገሽ ተቀብለሽ? አስታውሱ፣ ሞትም ሕይወትም በዚህ ምድር ላይ ነው ያለው። ያመነ አሁን ድኗል፣ ያላመነ አሁን ተፈርዶበታል። ከየትኛው ወገን ነህ? ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንዴት ከረማችሁ? እግዚአብሔር ይባረክ። ዛሬም እንደገና በሕይወት ያኖረን ከክፉ ሁሉ የጠበቀን አባታችን ስሙ የተባረከ ይሁን። ዛሬ አንድ መልእክት ነው በፊታችሁ ይዤ የመጣሁት። በልቤ ውስጥ ያለው ይሄ ነው። ዛሬ የዘላለም ሕይወትን በተመለከተ ለአንተ ወይም ለአንቺ የዘላለም ሕይወት ማለት ምን ማለት ነው? የዘላለም ሕይወት ጉዳይ የሰዎች ሁሉ አጀንዳ ነው። የሃይማኖት ቤተሰብ የሚሆኑት፣ ለድሃ የሚመጸውቱት፣ የሚጾሙት፣ የሚጸልዩት ወዘተ መንፈሳዊ እንቅስቃሴዎች የሚያደርጉት የመጨረሻ ዓላማቸው ከሞት በኋላ ያለውን ሕይወት በተመለከተ ማሳመር ነው የሚፈልጉት። እንደውም አንዳንድ ሰዎች የዘላለም ቤቴን ልስራ፣ የዘላለም ቤቴን ላሳምር ብለው ሲናገሩ እንሰማቸዋለን። ነገር ግን በእግዚአብሔር ቃል እውነት ውስጥ የዘላለም ሕይወት ምንድን ነው? ከሞት በኋላ ያለ ሕይወትስ ማለት ምን ማለት ነው? እንዴት ይገኛል? በምንስ ይጠበቃል? ዋስትናውስ ምንድን ነው? የሚሉትን ነጥቦች በጣም በተወሰነ መንገድ ለማንሳት ነው የምሞክረው። የዘላለም ሕይወት የሚለው ቃሉ በመጽሐፍ ቅዱሳችን ውስጥ በተለያየ አገላለጥ ተገልጧል። ለምሳሌ የዘላለም የሕይወት ቃል ተብሏል። ሕይወትም ተብሎ ተጠርቷል በእግዚአብሔር ቃል ውስጥ እንደምታውቁት። ስለ ዘላለም ሕይወት አሁን ለመማር ያስፈለገ ለምን እንደሆነ ባጭሩ ለማስረዳት ልሞክር። ሰዎች በኃጢአተኝነታቸው ምክንያት የዘላለም ሞት የሚጠብቃቸው ፍርደኞች እንደሆኑ ያውቃሉ። ሰዎች በአዳም ምክንያት የዘላለም ሞት እንዳለባቸው ያውቃሉ። ስለዚህ የዘላለም ሕይወትን ለማግኘት ደግሞ በጣም በብርቱ ይጠብቃሉ፣ ይፈልጋሉ። እና ይሄንን ለማሳየት ነው፣ ይሄንን መንገዱን የዘላለም ሕይወት የሚገኝበትን መንገድ ለማሳየት ነው አንደኛው ነጥቤ ማለት ነው። እንደውም ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ላይ ያለውን ነገር ማስታወስ እንችላለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንደሆን ይላል ለሐዋርያው ጳውሎስ። ከዛ በፊት ቀደም ብሎም ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ስለዚህ ኃጢአተኞች የሚድኑበትን መንገድ ማሳየት ነው ዓላማችን ማለት ነው። ኃጢአተኞች በምን ይድናሉ? የዘላለም ሕይወትን ያገኙት ያ የዘላለም ሕይወት እንዳላቸው የሚያውቁ እርግጠኞች እንዲሆኑና የዘላለም ሕይወት ዋስትናው ምን እንደሆነ ማሳየት ነው ዓላማዬ ማለት። ስለ ሁለት ነገር፣ ኃጢአተኞች በምን ይድናሉ? ሁለተኛው ነገር ደግሞ ያገኙት የዘላለም ሕይወትን ያገኙት ሰዎች የዚህ የዘላለም ሕይወት ዋስትና እስከምን ድረስ ነው የሚለውን ሁለቱን ለማሳየት ነው ዓላማዬ። ግን አንድ ነገር ቀድመን ማንሳት አለብን። የዘላለም ሕይወት ምንድን ነው? የዘላለም ሕይወት ማለት ክርስቶስ ኢየሱስን ማወቅ ነው። አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሏል። ልብ አድርጉ ቅዱሳን፣ የዘላለም ሕይወት ማለት ምን ማለት ነው? የዘላለም ሕይወት ምንድን ነው ከተባለ የዘላለም ሕይወት የላከውንና የተላከውን ወይም አባቱንና ልጅን ማወቅ ወይም አብንና ወልድን ማወቅ ነው የዘላለም ሕይወት። የዘላለም ሕይወት ማለት ይሄ ነው። ማን ነው አብ፣ ማን ነው ወልድ ብሎ ማወቅ። ተመልከቱ የዮሐንስ ወንጌል ምዕራፍ 17 ላይ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ብሎ ይህች የዘላለም ሕይወት ናት ይላል። እና የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱ የዘላለም ሕይወት ነው። ማንነት ነው የዘላለም ሕይወት።
አንዳንድ ሰው የዘላለም ሕይወት ዘላለም መኖር ማለት እንደሆነ ያስባል። ግን የዘላለም ሕይወት ማለት ዘላለም መኖር ማለት አይደለም። እንደምታውቁት ሕይወት ዜዊ ነው አይደል? ይሄ bio ም psyche ም አይደለም። Bio ማለት ሕይወት ስላላቸው ነገሮች የሚያጠና ነው። ሕይወት ያላቸው ነገሮች የሚባሉት አጥቢም የማያጠቡም እንደዚህ እጽዋት፣ እንስሳት እንደዚህ የዘላ የሚሉ ሰዎች የሚሉ ነገሮች ሕይወት እንደሆኑ ባዮሎጂ ያትታል። እንደገና ደግሞ አስተሳሰብን በተመለከተ የሚያጠኑም ሰዎች ሳይኬን ያጠናሉ። ቴዎሎጂው ግን ወይም የእግዚአብሔር ቃል እውነት ግን ምንድን ነው የሚለው? ስለ ዘላለም ሕይወት ሲናገር ዜዊ የሚለውን ቃል ነው የሚጠቀመው። የዘላለም ሕይወት ምንድን ነው ራሱ? የዘላለም ሕይወት ማለት ማንነት ነው፣ person ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው የእግዚአብሔር ቃል? ሕይወት ተገለጠ አይተናል እንመሰክራለን ነው አይደል የሚለው? ሕይወት ተገለጠ። የተገለጠው ሕይወት ኢየሱስ ክርስቶስ ነው። ተገለጠ ብሎ አይተናል እንመሰክርማለን ይላል። ያ ሕይወት ተዳሷል። የዳሰስነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ በጆሮቻችን የሰማነውን እናወራላችኋለን። ስለማ? ስለ ሕይወት ቃል። ሕይወት ነው ራሱ። ስለዚህ ይህ የዘላለም ሕይወት person ነው፣ ማንነት ነው እንጂ invisible የሆነ ነገር አይደለም። ሕይወት ነው ራሱ ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ልጅ በስጋ የተገለጠው ኢየሱስ እርሱ ራሱ የዘላለም ሕይወት ነው። ይሄ የዘላለም ሕይወት የማያልፍ ነው። ከእግዚአብሔር ጋር ያለ ህብረት ነው። ህብረት የምናደርግበት ነው። አያችሁ፣ ሕይወት ተቀብለናል ስንል፣ ሕይወት አለኝ ስንል ክርስቶስ አለኝ ማለት ነው። በዛ በተቀበልኩት ሕይወት በክርስቶስ ኢየሱስ በኩል ደግሞ ከእግዚአብሔር ጋር የማያቋርጥ አብሮነት፣ የማያቋርጥ ሕይወት አለን። ስለዚህ የዘላለም ሕይወት ሁለተኛውን ሞት አለመሞት ብቻም ሳይሆን ከእግዚአብሔር ጋር መኖርም ማለት ጭምር ነው። አብሮ መኖርም ጭምር ነው። የዘላለም ሕይወት ከእግዚአብሔር ጋር መኖር ነው። መኖር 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 አይደለም፣ ሕይወት ነው። የሕይወት ጥራት ነው። የሕይወት ማንነት ነው። እሱ ማንነት ነው ኢየሱስ። እሱን ነው የተቀበልነው። እና ይህንን የዘላለም ሕይወት እንዴት ነው ማገኘው ቢል አንድ ሰው፣ እንደ እሺ ላግኘው ብሎ ቢጠይቀን፣ ታስታውሱ እንደሆነ ድሮ፣ አሁንም ሊኖር ይችላል። ከነገሩ እኛ ራቅ ስላልን ምናልባት አላውቅም ይሆናል እንጂ ኢየሱስን ተቀበል ሲባል አንድ ሰው ኤርፖርት ሄጄ ልቀበለው፣ አውቶቡስ ተራ ልቀበለው ምናምን ይባል ነበር። አሁንም በዚህ ነገር የሚያሾፉ ሰዎች ሊኖሩ ይችላሉ። ነገር ግን ሕይወት የሚሾፍበት አይደለም ቅዱሳን። ማንም ሰው ሃይማኖት አለኝ የሚል ሰው የሚኖረው ከሞት በኋላ ያለውን ሕይወት ለማስተካከል ነው። ግን ከሞት በኋላ ያለውን ሕይወት በተመለከተ አንድ ነገር ልንገራችሁ ቅዱሳን። የዘላለም ሕይወት ማለት ማንነት ነው። ማንነትን ነው የምትገፋው ወይም የምትቀበለው፣ የምትገፊው ወይም የምትቀበዩ። ያ ማንነት ኢየሱስ ይባላል። ሕይወት ተገለጠ፣ አይተናል፣ እንመሰክራለን። የዮሐንስ ወንጌል ምዕራፍ 6 ላይ ስለ ዘላለም ሕይወት እንድንሰራ ምን እናድርግ ሲሉት በላከው እንድታምኑ ነው ካለ በኋላ እርሱን እግዚአብሔር አብ ምን ብሎታል? አትሞታል ነው። በላከው ማመን ነው። አያችሁ፣ እሱ የሚበላ የሕይወት እንጀራ፣ የሚጠጣ የሕይወት መጠጥ ሆኖ ነው የቀረበው። እንዴት ነው ማገኘው ከተባለ በማመን ነው የሚገኘው። በማመን። ምን ብሎ መማመን? ከሰማያት የወረደው፣ ከሁሉ በፊት የሆነው፣ ከሁሉ በፊት የነበረው፣ ሁሉን በስልጣኑ ቃል የደገፈው፣ ሁሉን ካለመኖር ወደ መኖር የፈጠረው እሱ ሰው መሆኑን ማመን ነው። እዚህ ጋር ብቻ ግን አይበቃም። ሰው መሆኑን ማመን ብቻ ሳይሆን ስለ ኃጢአታችን በመስቀል ላይ እንደተሰቀለ ማመን። በመስቀል ላይ የተሰቀለው ኃጢአተኞችን ሊያድን ነው። ክርስቶስ ኢየሱስ መጽሐፍ እንደሚል ኃጢአተኞችን ሊያድን ተሰቀለ ተብሎ እንደተጻፈ አንደኛ ቆሮንቶስ ምዕራፍ 15 ላይ የሕያው እግዚአብሔር ቃል ይህንን በተመለከተ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ምን ይላል የእግዚአብሔር ቃል? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። ስለዚህ በመስቀል ላይ የሞተው ስለ ኃጢአታችን ነው። ኢየሱስ ሰማዕት አይደለም። በመስቀል ላይ ሲሞት የሞተው ስለ ኃጢአታችን ነው። እግዚአብሔር ምንድን ነው ያደረገው? ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደተጻፈው ቁጥር 21 ላይ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ነው።
ወይም ከሕግ እርግማን እንዲዋጀን በገላትያ መጽሐፍ እውነት እርሱ ስለኛ ምን ሆነ? እርግማን ሆነ። ስለዚህ የሞተው ለኔ ነው ብሎ ማመን፣ ያ የሚገባኝ እኔ ነኝ፣ ስለዚህ የኔን ሞት ነው የሞተው ብሎ ማመን። ስለዚህ እሱ በእኔ ምክንያት ከተፈረደበትና እሱ በእኔ ኃጢአት ምክንያት ኃጢአት ከሆነ እኔ ደግሞ በእርሱ ጽድቅ ምክንያት ጻድቅ ነኝ ብሎ ማመን ነው የዘላለም ሕይወት። እኔ በእሱ ምክንያት፣ እሱ በእኔ ምክንያት ከተሰቀለ እኔ በእሱ ምክንያት ሕያው ሆኛለሁ። ምክንያቱም የኔን በደል፣ የኔን ኃጢአት፣ የኔን ርኩሰት፣ የኔን መተላለፍ ይዞ ወጥቷል በመስቀል ላይ። እግዚአብሔር የኔን በደል በእርሱ ላይ አኑሮ እሱን ቀጥቶታል። ስለዚህ እኔ ነፃ ወጥቻለሁ። ልክ እነዛ የብሉይ ኪዳን ሕዝቦች ለኃጢአታቸው ማስተስሪያ በግ ይዘው ወደ ቅድስተ ቅዱሳን እንደሚቀርቡ፣ ለመስዋዕት የሚቀርበውን ፍየል ወይም በግ ይዘው ቀርበው እጆቻቸውን በኃጢአተኛው በግ ላይ ጭነው፣ ያ በግ ንጹሕ በግ ነው እንደምታውቁት፣ እና እጆቻቸውን ጭነው ኃጢአታቸውን ሲናዘዙ በእነሱ ኃጢአት ንጹሕ በግ ኃጢአተኛ ሲሆን በንጹሕ በግ ፈንታ ደግሞ እነሱ ንጹሕ ሆነው ወደ ቤታቸው ሲመለሱ ታስተውሉ እንደሆነ በጥላ መልክ የታየው ይህ ነው። ኢየሱስ በቀራንዮ መስቀል ሲሞት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ስለዚህ የኔን ኃጢአት ያስወገደው ንጹሑ የእግዚአብሔር በግ ነው ብሎ ማመን ነው የዘላለም ሕይወት የሚያሰጠው፣ በኢየሱስ ክርስቶስ ማመን። መጽሐፍ ቅዱስ ምን እንደሚለን ላስታውሳችሁ። የሮሜ መልእክት ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ቁጥር 23 ላይ ምንድን ነው የሚለው? የእግዚአብሔር ጸጋ የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ስለዚህ የዘላለም ሕይወት ነው ክርስቶስ ኢየሱስ። እርሱን መቀበል እሱን ማመን ማለት የዘላለም ሕይወት ነው። ስለዚህ ሞቱን ማመን ብቻ አይደለም የዘላለም ሕይወት፣ መነሳቱን ማመን። ስለ ኃጢአታችን የሞተው እርሱ እኛን ስለ ማጽደቅ ከሙታን የተነሳ ነው። ይህንን ደግሞ የሚነግረን ሐዋርያው ጳውሎስ የሮሜ መጽሐፍ ምዕራፍ 4 ቁጥር 24 እና 25 ላይ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን ይላል። ስለዚህ ስለ በደላችን ሞቷል፣ እኛን ስለ ማጽደቅ ከሙታን ተነስቷል። ስለዚህ እንደተነሳ ማመን እምነት ነው። ጸድቅ ያለው ብሎ ማመን ነው። ኢየሱስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ተወልደናልና። ስለዚህ ተነስቷል ብሎ ማመን እምነት ነው። ለዚህ ነው ትንሣኤ ቀን አይደለም የምንለው። ትንሣኤ ማንነት ነው፣ ሕይወት ነው። እሱ ኢየሱስ ነው። በሌላ ሁኔታ ደግሞ በክብር አድርጓል፣ እንደገና ተመልሶ ይመጣል። ሁለንተናዊ እምነት ሳንሸርፍ ሳንቀንስና ሳንጨምር የምናምነው እምነት፣ አሁን በሰማያት ያለውን ስፍራም ጭምር ባለመካድ የምንቀበለው ነገር ነው። ምን የሚባለው? የዘላለም ሕይወት ሊያስገኝ የሚችል እምነት የሚባለው። ጌታ ኢየሱስ በሰማያት በክብር ስላለ ለሚያምኑት የዘላለምን ሕይወት ይሰጣቸዋል። ለሚያምኑት የዘላለምን ሕይወት ይሰጣቸዋል። እንደውም የዮሐንስ ወንጌል ምዕራፍ 17 ላይ ታላቁን የሊቀ ካህንነት ጸሎት በጸለየበት ክፍል ምንድን ነው የሚላቸው? የዮሐንስ ወንጌል ምዕራፍ 17 ቁጥር 2 ላይ ምንድን ነው የሚለው? ለሰጠህ ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ነው የሚለው። ስለዚህ የዘላለምን ሕይወት የሚሰጠው ክርስቶስ ኢየሱስ ነው። ምን በማድረግ? እሱን በማመን። ስለዚህ እምነት ምን የሚያደርግ ነው ከተባለ የዘላለምን ሕይወት የምናገኝበት ነው። መጽሐፍ ምንድን ነው ያለው? ኤፌሶን ምዕራፍ 2 ላይ ስለ ዘላለም ሕይወት ካነሳ በኋላ ሐዋርያው በበደላችሁና በኃጢአታችሁ ምክንያት ሙታን በሆናችሁ ጊዜ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋል። በሚመጡ ዘመናት በክርስቶስ ኢየሱስ ባለው ቸርነት በእርሱ ያለውን ባለጠግነት ያሳይ ዘንድ ብሎም ከእርሱ ጋር አስነሳን ብሎ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ስለዚህ የዘላለም ሕይወት በጸጋ የምንቀበለው የእግዚአብሔር ስጦታ እንጂ የኛ የልፋትና የድካም ውጤት አይደለም። የዘላለም ሕይወት የልፋታችን ውጤት ሊሆን፣ የዘላለም ሕይወት መቼ ነው የሚገኘው ያለን እንደሆነ ባመንበት ቅጽበት ነው የዘላለም ሕይወት የሚገኘው። ባመንበት ቅጽበት፣ ባመንበት ቅጽበት። ከሞት በኋላ የምንኖረው ሕይወት አይደለም። ጌታ ኢየሱስ ያለውን ተመልከቱ።
የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል ምን ይላል? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል አይደል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ካለ በኋላም በእርሱ የሚያምን አይፈረድበትም አለ። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ ፍርድ መቼ ነው? አሁን። ሕይወትስ መቼ ነው? አሁን። ገነትን መውረስ አሁን ነው፣ ወይም መንግስተ ሰማያትን መውረስ አሁን ነው። ኋላ ግን አይሆንም። ስለዚህ የዘላለም ሕይወት ቅዱሳን የሚገኘው ባመንበት ቅጽበት ነው። ምናምነው ኢየሱስ ስለ እኔ ሞቷል፣ እኔን ስለ ማጽደቅ ከሙታን ተነስቷል ብሎ ማመን፣ ሁለንተናው የክርስቶስን ማንነት ሳይሸርፉ መቀበልና ማመን ምን ይባላል? እምነት ይባላል። አንተንና የላከውን ያውቁ ዘንድ ይቺ ምንድናት? የዘላለም ሕይወት ናት። ዜዊ የዘላለም ሕይወት ደጋግመን እንዳልነው የሆነ ዘላለም የሚባል ነገር ኖሮ ከሞት በኋላ ባለ ሕይወት መኖር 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 ማለት አይደለም። መኖር ማለት አይደለም። የዘላለም ሕይወት ምንድነው ያለን እንደሆነ አሁን ነው የሚገኘው። የዘላለም ሕይወት አሁን ነው። ስለዚህ በዘላለም ሕይወት መርካት ይብዛልን ቅዱሳን። የዘላለም ሕይወት፣ በዚህ የዘላለም ሕይወት ውስጥ ቅዱሳን ያለ መጥፋት ዋስትና እንዳለ ላረጋግጥላችሁ ፈልጋለሁ። የዘላለም ሕይወት የተነጻጸረው ከምን ጋር ነው? በመጀመሪያ ከልደት ጋር ነው አደለ? የዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ጌታ ኢየሱስ ሲያስተምረው ከውሃና ከመንፈስ ካልተወለድክ በቀር ብሎታል። ስለዚህ ዳግመኛ ልደት ነው የዘላለም ሕይወት። እስቲ አንድ ነገር ልጠይቃችሁ፣ እንደው በቀላል ምሳሌ እኛ ከቤተሰቦቻችን ተወልደናል። አሁን አባቴ የኔ ማለት እኔ የአባቴ ዲኤንኤ የእናቴ ዲኤንኤ አለኝ እኔ ውስጥ። እናቴን አስቀየምኳት ወይም አባቴን አስከፋሁት። ስለዚህ ኤርሚያስ ከአሁን ጀምሮ የአንተ አባት መሆን አልፈልግም፣ ዲኤንኤን አምጣ ብሎ ሊቀማኝ ይችላል? አይችልም። Already ሆኛለሁ፣ ተወልጃለሁ። አዎ ላሳዝነው እችላለሁ አባቴን። ነገር ግን ልጅነቱን ሊቀማና ሊወስደው አይችልም። ሊቀማና ሊወስደው አይችልም። ስለዚህ የዘላለም ሕይወት ማለት ዳግመኛ ልደት ማለት ነው። በፍጹም ሊነጠቅ አይችልም። ይህንን ደግሞ በእግዚአብሔር ቃል ማስረጃ፣ እኔ ብዙ በእግዚአብሔር ቃል ትምህርት ውስጥ logic ቦታ አለው ብዬ አላምንም። ነገር ግን የእግዚአብሔር ቃል ምን እንደሚል ግን ላስታውሳችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10፣ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ። ስለዚህ ነገር አላፍርበትም፣ ያመንኩትን አውቀዋለሁ። አንድ ነገር ልንገራችሁ፣ የዘላለም ሕይወት ያለመጥፋት ዋስትና ጭምር አብሮት ያለ ነው። ምክንያቱም ዳግም ልደት ነው። አያችሁ፣ ከደም ወይም ከስጋ ወይም ከወንድ ፈቃድ ሳይሆን ከማን ተወልደዋል ነው የሚለን የእግዚአብሔር ቃል። የዮሐንስ ወንጌል ምዕራፍ 1ን እንጥቀስ ቁጥር 12 ላይ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጥቷቸዋል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ነው የሚለን። ዳግም ልደት ነው። ከእግዚአብሔር የተወለድንበት እውነት ነው። የወለደን ያለ ምክንያት ነው። ኃጢአተኞች ሳንሆን ቀርተን አይደለም የተወደድነው። ኃጢአተኞች ሆነን ነው የተወደድነው። ልብ በሉ። ሞተን ነው የተወደድነው። በበደላችንና በኃጢአታችን ሙታን እያለን ነው የተወደድነው። ስለዚህ አዳኙን በመቀበል ነው የዘላለም ደህንነትን ያገኘነው ወይም የዘላለም ሕይወትን የተቀበልነው። በዚህ ምክንያት ያለ መጥፋት ዋስትና አለን፣ አንጠፋም። ሕይወትንና አለመጥፋትን ነው ወደ ብርሃን አውጥቷል ተብሎ የተሰበከው ሕይወትንና አለመጥፋትን። ይሄ ብቻ እንዳይመስላችሁ ቅዱሳን፣ ጌታ ኢየሱስ ራሱ ያለውን ላስታውሳችሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 27፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም ምን አይሉም አይጠፉም፣ ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን ይላል። ይህ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 5 ላይ የሕያው አምላካችን ቃል ምን ይላል? ተመልከቱ። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይወጣም። Impossible፣ ሊወጣ አይችልም። ወደ ፍርድ ሊወጣ አይችልም። ምክንያቱም ከሞት ወዴት? ወደ ሕይወት ተሻግሯል። ስለዚህ የዘላለም ሕይወት የሕይወት ዋስትና ነው። የዘላለም ሕይወት የሕይወት ማንነት ነው። የዘላለም ሕይወት የሕይወት ጥራት ነው። የዘላለም ሕይወት በኢየሱስ ክርስቶስ ማመን ነው። ስለዚህ ዋስትና ጭምር አብሮት አለ። ለዘላለም ምን አይሉም አይጠፉም ከሚል ዋስትና ጋር ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይወጣም ከሚል ማንነት ጋር። ስለዚህ እውነተኛ አማኝ የዘላለም ሕይወት ያለው አማኝ ኃጢአት ላይሰራ ይችላል እንዴ? አይችልም። ኃጢአትን ሊሰራ ይችላል። ነገር ግን ኃጢአት በሰራ ቁጥር ደህንነት ይነጠቃል ማለት አይደለም። በመሰረቱ አንደኛ ዮሐንስ መልእክትን ስናጠና ህብረት አል ማለት ከብርሃን ጋር ህብረት አለኝ ብሎ በጨለማ ቢመላለስ ስለሚዋሸው ሐሰተኛ አማኝ ይናገራል አይደል? አማኝ ነኝ ብሎ በጨለማ ግን ይመላለሳል። እሱ አማኝ ነኝ የሚል የአፍ አማኝ እንጂ እውነተኛ አማኝ አይደለም። ጌታ ኢየሱስ አላወቅኳችሁም ከሚባሉት ወገን የሚመድበው ነው። እውነተኛ አማኝን በተመለከተ ዘሩ በእርሱ ስለሚኖር ኃጢአትን አያደርግም ተብሎ ተጽፏል። ይሄ ማለት ኃጢአት በፍጹም ሊነካው አይችልም ማለት አይደለም። በዚህ በወደቀ ዓለም ውስጥ ነው ያለው። ገና መዋጀቱን በሚጠብቅ ማንነት ውስጥ ነው ያለው። ስለዚህ ኃጢአትን ሊሰራ ይችላል። ኃጢአትን ሊሰራ ይችላል። ሆን ብሎ intentionally ሊሰራ አይችልም እንጂ ግን የመውደቅ tendency ይኖረዋል፣ ሊወድቅ ይችላል። ይሄን ጊዜ ማንም ኃጢአትን ቢያደርግ ከአብ ዘንድ ምን አለን? ጠበቃ አለን ተብሎ ተጽፏል። የዘላለም ሕይወቱ ሳይሆን የሚነጠቀው ህብረቱ ነው የሚበላሸው ከአባት ጋር። ህብረቱ እንዲስተካከል ደግሞ ምን ይደረጋል? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። አያችሁ፣ ህብረትን ጠበቃን በተመለከተ ላመኑት የቆመ እንደሆነ ታውቃላችሁ። ስለዚህ ላመኑት በሰማያት ያለው ጠበቃ ምን ያደርጋል? ኃጢአትን ያጥባል ወይም የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ተብሎ ተጽፏልና። ጌታ ይባረክ። ያለ መጥፋት ዋስትናም ጭምር አለን። አንድ ነገር ልንገራችሁ ቅዱሳን፣ ምናልባት ኃጢአትን በማድረግ ውስጥ የምንመላለስ ከሆነ check ማድረግ ያለብን መዳናችንን ነው። ምን ያህል ነው እርግጠኛ የሆንነው ስለ መዳናችን? አሁን ቤተ ክርስቲያን የዳኑ ሰዎች ደረጃ መዳቢ አይደለችም። እከሌ ድኗል፣ እከሌ አልዳነም ብለን ልንፈርጅ አንችልም። ምክንያቱም ጌታ የራሱ የሆኑትን ያውቃልና። ነገር ግን ሁልጊዜም ዘሩ በእርሱ ይኖራል ተብሎ እንደተጻፈ የሰይጣን ዘር የዲያብሎስ ዘር በውስጡ ያለበት ክፉን ነው የሚያመርተው። የኢየሱስ ዘር አዲሱ ዘር በውስጡ ያለበት ደግሞ ያው በጎን ነው የሚያመርተው። ይሄ ማለት እንደምን ልንቆጥረው እንችላለን? ባህሪ ነው። ለምሳሌ የአሳ ባህሪ በላይ እንደ ንስር መንሳፈፍ አይደለም፣ በባህር ውስጥ መኖር ነው። የንስርም ባህሪ በባህር ውስጥ መኖር አይደለም፣ በላይ በሰማይ መንሳፈፍ ነው። ስለዚህ እኛ ከተካፈልነው ያ የህይወት ዘር የተነሳ ከተቀበልነው ህይወት የተነሳ ኑሯችን ባህሪያችንን ይወስነዋል። እንደ ዳነ ሰው የምንመላለስ ከሆነ በእርግጥ ድነናል። አይ አፋዊ አማኞች ከሆነን በሱ መንገድ ራሳችንን ነው check ማድረግ ያለብን። የሆነ ሆኖ ግን የዘላለም ህይወት ማለት የህይወት ማንነት ነው። Person ነው። ህይወት ተገለጠ ነው። አይተነዋል፣ ሰምተነዋል፣ ዳሰነዋል የተባለ ነው። ህይወት ክርስቶስ ኢየሱስ ነው። የዘላለም ህይወት ማለት እርሱን መቀበል ማለት ነው። ይኸውላችሁ እሱን መቀበል ብቻ ሳይሆን ከእርሱ ጋር አብሮ መኖርም ነው። ክብር ለጌታ ይሁን። በዚህ እውነት እንድንኖር ጌታችን ይርዳን። ጌታችን ይርዳን። ወንድሜ ሆይ ምናልባት ደጋግመህ ወንጌል ሰምተህ ሊሆን ይችላል። ጌታ ኢየሱስን እንደ አዳኝ ተቀብለኸዋል? እህቴ ደጋግመሽ ወንጌል ሰምተሽ በየአደባባዩ የሚመሰክሩ የወንድሞችን የእህቶችን ምስክርነት አድምጠሽ ሊሆን ይችላል። እንደ ተራ ነገር አልፈሽው ይሆን?
ወይስ ጌታ ኢየሱስን የሕይወት ጌታሽ አድርገሽ ተቀብለሽዋል? አስታውሱ፣ ሞትም ሕይወትም በዚህ ምድር ላይ ነው ያለው። ያመነ አሁን ድኗል፣ ያላመነ አሁን ተፈርዶበታል። ከየትኛው ወገን ነህ? ድኖ ከዳነው፣ ሰምቶ ከተረፈው፣ ከጠላት ሞት ካመለጠው ከኢየሱስ ወገን ነህ ወይስ ለሰይጣንና ለመላእክቱ ለተዘጋጀው ወደ ፍርድ ለመግባት የተሰናዳህ ነህ? ዛሬ ሕይወትና ሞት በእጅ ነው። ኢየሱስ ክርስቶስ ከኃጢአት ያድናል፣ ከሞት ያድናል፣ ከጨለማ ያድናል፣ ከፍርድ ያድናል። በጎነቱን በሕይወታችሁ ያብዛ። ዛሬ ከሰማያት ለእኛ ሲል የወረደውን፣ ከቅድስት ድንግል የተወለደውን፣ በከብቶች በረት ተኝቶ በጨርቅ የተጠቀለለውን፣ በጴንጤናዊ በጲላጦስ ዘመን ስለኛ መከራ የተቀበለውን የእሾህ አክሊል ደፍቶ ስለኛ በመስቀል ላይ ኃጢአት ሆኖ እኛ በእርሱ ቦታ ሆነን የእግዚአብሔር ጽድቅ እንድንሆን ያደረገንን ጌታ መቀበል ይሆንላችሁ። ጸጋና ሰላም ይብዛላችሁ። መልእክቱ ለብዙዎች እንዲደርስ share ማድረግ አትርሱ። ጸጋ ይብዛላችሁ።